እኔ ግን እንደታማሁት አይደለም። ነኢማ ከሪያድ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ቅዳሜና እሁድ እንደተለመደው ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነውና ለዛሬም እጅግ በጣም ልብን የሚነካ የእህታችን የነኢማን ታሪክ ክፍል 4ቱን ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁኝ እንድትቆዩ በትህትና እጋብዛችኋለሁ። የእህታችን የነኢማ ታሪክ እንግዲህ በጣም አስተማሪ በጣምም አሳዛኝ ነው። ሀቂቃ በእህታችን መንገድ የሚያልፉ ብዙ እህቶች አሉ፣ እንዲሁም ወንድሞች አሉ። ችግራቸው ምን እንደሆነ ሳይረዱላቸው ያው እንግዲህ ያለ ስማቸው ስም በመስጠት ህመማቸውን የማይረዱላቸው ሳይረዱ ያው ብዙ ቤት ውስጥ የተቀመጡ የእህታችን አይነት ታሪክን የያዙ ብዙዎች ስላሉ ለነዛ እንዲደርስላቸው share like comment በማድረግም የበኩላችሁን ተወጡ፣ ድጋፋችሁን እንድታሳዩን በትህትና እንጠይቃለን። ወደ ታሪኩም ደግሞ እናመራለን። ነገር ግን አዳዲስ የቀልብ ዶክተር ቤተሰቦች ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። እንዲሁም ደግሞ ያው እስከ ፍጻሜው አብራችሁኝ ቆዩ ለማለት እወዳለሁ። በድጋሚ ኢንሻአላህ ወደ ታሪኩ። የታሪኩ ርዕስ እኔ ግን እንደታማሁት አይደለሁም። ነኢማ ከሪያድ ክፍል 4። ቤተሰቦቼ ድምፄን ሲሰሙ ማመን አልቻሉም። በጣም አለቀሱ፣ አበዱ። በጣም ከፋቸው። ነይ ሁላ አሉኝ። እኔ አልመጣም፣ እዚህ ተስማምቶኛል ብዬ ዋሸኋቸው። አውርተን አሳዝኛቸው እክሳችኋለሁ፣ ለኔ ስትሉ ብዙ ለፍታችኋል አልኳቸውና ብዙ ሰዓት አውርተን ተለያየን። አስሬ እያበደች መጣች። ያኔ ካሜራ የሚባል ነገር መኖሩን በምን አውቃለሁ? ባሏ በጫማ እያጣፋኝ ለሁለት ደበደቡኝ። ብጮህ ማንም ሊደርስልኝ አልቻለም። በቃ ባርነት መሆኑ ገባኝ። ስገባ ቀድመው የተቀበሉኝ ፓስፖርቴን ነበረ እንዳልጠፋ ብለው። በዚህ ስቃይ ውስጥ እያለሁኝ ያኔ ራሴን ላጠፋ ባልሞክርና የእጄን ባላገኝ ኑሮ ወላሂ አሁን ነበረ ራሴን የማጠፋው ብዬ ወሰንኩኝ። እልህ መጋባት ሆነ፣ የአይጥና ድመት ጨዋታ ሆነ የኔና የመዳሜ ነገር። ቢያንስ 6 ወር ወይንም አመት ሰርቻለሁ። ቀን ጊዜውን አላውቅም። ለቤተሰብ ከዛች ቀን ወዲህ ደውዬ አላውቅም።
ደሞዝም የለኝም፣ መስራት ብቻ ሆነ የኔ ነገር። አንድ ወቅት የኢድ ቀን ይሁን ዋዜማውን ብቻ አክስቷ ጋር ልትሄድ ስትል እኔም አረበኛ በደንብ አቀላጥፌ ማውራት ችዬ ነበርና በልጆቿ ሰበብ ስራዬ መጥባህ ቢሆንም ልጆቹንም የማዘገጃጀው መኪና የማጥበውም እኔ ነበርኩ እና በልጆቹ ሰበብ ይሁን ብቻ አክስቷ ቤት እንዳግዛቸው ይዛኝ ሄደች። እዛ በጣም ብዙ ሰራተኞች መጥተዋል። ገምቱ ምን እንደገጠመኝ። አንዲት ሴት ኢትዮጵያዊ አገኘሁኝ። እርሷም ያክስትየው የሆነ ዘመድ ልጅ ሰራተኛ ናት። ልጅ የምትጠብቅ ናት። ልጅ ብቻ ነው የምትንከባከበው። በዚህ ጊዜ ከሷ ጋር ወሬ ጀመርን። በደሌን ሁሉ አልቅሼ ነገርኳት። ለካ የሀገር ሰው እንዲህ ይረባል። እኔ ሀገሬ እየነበርኩኝ ማውራት ከሰው ጋር መግባባት የማልችለዋ ሴት እዚያ እሷን ሳያት ዓለሜን ረሳው። እሷም አብሽሬ ብላኝ ተነጋግረን ተቀጣጥረን ተለያየን። ከእርሷ ጋር ሳወራ መዳም ምንም ደስ አላላትም ነበር። ግን ሰው ፊት ምንም ድራማ ብትሰራ እኔም አልፈራኋትም። ስለዚህ ዝም ብላ ተናዳብኝ ዋለች። ማታ ላይ ወደ ቤት ስንሄድ መኪና ውስጥ ልጆች ተኝተዋል። እርሷ በስድብ ታጥረገርገኛለች። ቆይ ምን አድርጊ ነው የምትይኝ ስላትማ አበደች። ጭራሽ መልስ ትመልሽልኛለሽ ወይ ብላ አበደች። እኔ ግን ደንግጬ ዝም አልኩኝ። በዚህ ሁኔታ ላይ እያለ ቁጥጥር በጣም በዛብኝ። እነርሱም ከቤት አልወጣ አሉ። እኔ ከዚቹ እህቴ ጋር የተቀጣጠርኩበት ቀን ደረሰ። ምንም መፈናፈኛ ሳጣ ቆሻሻ የምጥል መስዬ በቆሻሻ ፌስታል ልብሴን ይዤ ወጣሁኝ። እህቴ መኪና አምጥታ ነበረ። ያ ረቢ ማመን አልቻልኩም። መኪና ውስጥ ገባሁኝ። ይዛኝ ጠፋች። ፓስፖርቴ መዳም ጋር ስለነበረ እንደምታስይዘኝ በምንም አልጠራጠርኩም ነበር። ግን ቢሆንም ካልሆነልኝ ካልሆነልኝ ወደ ሀገሬ ገባለሁ ብዬ ወሰንኩኝ። እዚሁ እረፍት ቤት ይባላል። ተሰባሰብን የምናርፍበት ቤት። እዚያ እያለን እንዲህ በድላሽ እያሉ ብሶቴን ሲነካኩብኝ ብዙ ነገር አወራዋቸው። ከዚያ ውስጥ አንዷ መጽሐፍ ማንበብ ትችያለሽ አለችኝ። አዎ አልኳት። የቀልብ ዶክተርን ታውቂያለሽ አለችኝ። እኔ ስልክም ተጠቅሜ አላውቅም ነበር ያኔ። ምንድነው ስላት ስለእናንተ አስረዳችኝ። የቴሌግራም ቻናላችሁን ሳይ በጣም ልቤ ደነገጠ። ያንን አምፖል በህልሜ አውቀዋለሁ። ያ አምፖል ለብዙዎች ብርሃን ሆኖ እንዳበራ አይቻለሁ። ህልሜን ነገርኳት። ሁሉም በቃ ግራ ተጋቡ። ከዚያንም እናንተን አወራሁኝ በሷ ስልክ። ለእህቴ እኔ ሰድቅላታለሁ አለች። ሕክምና ጀመርኩ። ኡስታዜ ያኔ ነው ለምን ቀድሜ አላገኘኋችሁም ብዬ የተቆጨሁበት። ውስጤ ያዘነውም ያኔ ነው። እንደዚያ በሰዎች ስገፋ የት ነበራችሁ? አልሐምዱሊላህ እንደዛ ሆኖ ህይወቴን መቀጠልም ጀመርኩኝ። ሀገር ቤት እያለሁኝ የሕክምና ማስረጃዬን በ fake አሰርቼ ነው የሄድኩት። እንደውም ጊዜው ነገሮችን አልጠበቁም ነበረ። ያኔ እኔ ያለብኝም በሽታ እንኳን ነገርኳችሁ፣ አላገለላችሁኝም።
በጣም በጣም አነጻችሁኝ፣ ሞራሌን ገነባችሁልኝ። ለዚህ መቼም አመስግኛችሁ ልጨርስ አልችልም። ውለታችሁን ልከፍልም አልችልም። ኋላ እናንተን አግኝቼ በሕክምና ላይ የማያቸው ህልሞች አጂብ ሆኑብኝ። የእህታችን ታሪክ ክፍል 5ቱ ይቀጥላል። ክፍል 4ቱ እንደተከታተላችሁት ነበር። በሌላው ክፍል እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።